በሕይወትህ የሚያጋጥሙ ችግሮች ሊያጠፉ ሳይሆን ድብቅ አቅምህንና ኃይልህን እንድታስተውል ለመርዳት ነው። ለከባድ ችግሮችህ አንተም ከባድ እንደሆንክ አሳውቃቸው። ሞት በሕይወታችን ውስጥ ትልቁ ኪሳራ አይደለም። ትልቁ ኪሳራ እኛ በሕይወት እያለን በውስጣችን የሚሞተው ነው። እያንዳንዱ አዲስ ቀን ስጦታ ወይም በረከት ነው። ሁሉንም ጭንቀቶችህን ትተህ በሕይወት ውስጥ ላሉት መልካም ነገሮች ሁሉ አመስጋኝ ሁን። ማንም ሳያጨበጭብልህ በጽናትና በወጥነት መቆየት ከባድ ነው። በእነዚያ ጊዜያት ለራስህ ማጨብጨብ አለብህ። ሁሌም የራስህ ትልቁ አድናቂ መሆን አለብህ። ወደ ኋላ መለስ ብሎ የሚመለከትና ምን ሊሆን ይችላል ብሎ የሚያስብ ሰው አትሁን። እርምጃ የሚወስድና የወደፊቱን የሚፈጥር ሰው ሁን። አንድ ሰው በአንተ ሲማረክ ከአንተ ጋር በሚነጋገርበት ጊዜ አይኖቹ ከወትሮ በበለጠ ይርገበገባሉ። ወንድ ልጅ ሲቀና ለእሷ በጣም ቆንጆና ደስ የሚል ድርጊት ነው። ሴት ልጅ ስትቀና የዓለም ጦርነት ሊጀመር ነው። የአንቺን ወንድ ጥረት አድንቂ። አንዳንድ ጊዜ አንቺን ለማስደሰት ሲል ብቻ በምን ውስጥ እንደሚያልፍ አታውቂም። ሰዎች ሁልጊዜ ምክር አያስፈልጋቸውም። አንዳንድ ጊዜ ሙሉ በሙሉ የሚያስፈልጋቸው የሚያዝ እጅ፣ የሚያዳምጥ ጆሮና የሚረዳ ልብ ብቻ ነው። የጎዱህን ሰዎች ይቅር ማለት ለእነሱ የምትሰጠው ስጦታ ነው። የጎዱህን ሰዎች መርሳት ለራስህ የምትሰጠው ስጦታ ነው። ሁለቱንም አድናቆትና ትችትን ተቀበል። አበባ እንዲያድግ ፀሐይና ዝናብ ያስፈልገዋል። የሌሎችን ስህተት በመፈለግ ጊዜያቸውን የሚያሳልፉ ሰዎች የራሳቸውን ለማረም ምንም ጊዜ አያሳልፉ። አንተን ለማየት ፕሮግራማቸውን አስተካክለው ጊዜ የሚያገኙ ሰዎችን አክብር። በምትፈልጋቸው ጊዜ ፕሮግራማቸውን በጭራሽ የማይመለከቱ ሰዎችን ውደድ። ለአንድ ሰው ልትሰጠው የምትችለው ትልቁ ስጦታ ጊዜህን፣ ትኩረትህን፣ ፍቅርህንና አሳቢነትህን ነው። በሕልም የምታየው እያንዳንዱ ሰው በእውነተኛ ሕይወት ውስጥ አንድ ጊዜ ያጋጥመዋል። አእምሯችን ፊቶችን ወይም መልኮችን መፍጠር አይችልም። ሳይኮሎጂ እንደሚለው ብልህ ሰዎች ከአማካኝ ሰው ያነሰ ጓደኞች ነው ያሏቸው። አንድ ሰው ዋጋ ካልሰጠህ ሊያጣህ ይገባል። የዚህን ያህል ቀላል። ስለ መወደድ መጨነቅ ስታቆም የበለጠ ተወዳጅ ትሆናለህ። ድክመቶችህን ለማን እንደምታጋራ ተጠንቀቅ። አንዳንድ ሰዎች በአንተ ላይ ለመጠቀም እድሉን እንኳን አይጠብቁም። የተሻለ ነገር ለመሳብ የተሻለ መሆን አለብህ። ተመሳሳይ ነገሮችን እያደረግክ የተለየ ውጤት መጠበቅ አትችልም። ማንም ሰው በጉዞ መጀመሪያ ላይ ሊደግፍ አይፈልግም። ነገር ግን አንድ ስኬትህን ካዩ ሁሉም እንደገና ጓደኛህ መሆን ይፈልጋሉ። ሰዎች አንተን እንደ ቀላል ነገር አድርገው የሚወስዱበት ብቸኛው ምክንያት ሁልጊዜ እዛው እንደሚያገኙ ስለሚገምቱ ብቻ ነው። ስህተት መሆናቸውን አረጋግጥላቸው። በአንተ የተሳቡ ሰዎች ሁልጊዜ አንተን ለመሸሽ ወይም ችላ ለማለት ይሞክራሉ። ሳይኮሎጂ እንደሚለው ጓደኝነት ከማን ጋር ብዙ ጊዜ እንደምታሳልፍ ሳይሆን ከማን ጋር ጥሩ ጊዜ እንዳለህ ነው። ከማን ጋር ምርጥ ጊዜ እንደምታሳልፍ። አንዲት ሴት ስለ ችግሯ ስትነግርህ አብዛኛውን ጊዜ መልስ ፍለጋ አይደለም፣ የሚያዳምጣት ሰው ብቻ ፍለጋ ነው። ከመተኛትህ በፊት ወደ አእምሮ የሚመጣው የመጨረሻው ሰው ለደስታ ወይም ለሕመምህ ምክንያት ነው። ግድ እንደሌለው ማስመሰል በአጠቃላይ በጣም የሚያስቡ ሰዎች ልማድ ነው። ሁለት አይነት ሰዎች ዓይንህን መመልከት አይችሉም። ውሸት ለመደበቅ የሚሞክርና ፍቅርን ለመደበቅ የሚሞክር ሰው። እውነተኛ ጓደኞች ልክ እንደ ከዋክብት ናቸው። እነሱን ማስተዋል የምትችለው በዙሪያህ ጨለማ ሲሆን ብቻ ነው። አንድን ሰው ከአእምሮ ማስወጣት ካልቻልክ ይህ ማለት አንተም በዚያ ሰው አእምሮ ውስጥ ነህ ማለት ነው። በጣም የሚያምና የሚያሰቃይ ስንብት በጭራሽ ያልተነገሩና ያልተገለጹ ናቸው። ከመጮህ ይልቅ ችላ ማለት የብልህ ሰዎች ምልክት ነው። በስራ የተጠመዱ ሰዎች የበለጠ ደስተኛ ይሆናሉ። ምክንያቱም ስለ ሕይወት አሉታዊ ወይም negative ገጽታዎች ለማሰብ ጊዜ አይሰጣቸውም። የፍቅር ግንኙነቶች ልክ እንደ ወፎች ናቸው። አጥብቀህ ከያዝካቸው ይሞታሉ። ላላ አድርገህ ከያዝካቸው ይበራሉ። ነገር ግን በጥንቃቄ ከያዝካቸው ለዘላለም ካንተ ጋር ይኖራሉ። ብቸኝነት እንዲሰማ ከሚያደርጉ ሰዎች ራቅ። ከመጥፎ ጓዶች ይልቅ ባዶ ጓድነት ይሻላል። ምንም ቋሚ ነገር የለም። ራስህን በጣም አታስጨንቅ። ምክንያቱም ሁኔታው ምንም ያህል የከፋ ቢሆን መለወጡ አይቀርም። ሌሎች ሰዎች ስለሚያስቡት ነገር አትጨነቅ። በራስህና በአዎንታዊ ወይም በ positive ነገሮች ላይ ብቻ አተኩር። አንዳንድ ሰዎች ሁልጊዜ አሉታዊ ወይም negative ናቸው። ስለዚህ እንዲረብሹ አትፍቀድላቸው።
አንዳንድ ሰዎች በሕይወታችን ውስጥ በጣም አስፈላጊ ናቸው። ከእነርሱ ጋር ስለምንደሰት ሳይሆን እነሱ በሌሉበት ጊዜ ብቸኝነት ስለሚሰማን። ሁሌም ራስህን ከሚዋሹ፣ ክብርህን ከሚነኩ፣ ከሚጠቀሙብህና ዝቅ ከሚያደርጉ ሰዎች አርቅ። በጣም የምትወዳቸው አብዛኛውን ጊዜ በጣም የሚጎዱ ናቸው። እውነተኛ ስሜትህን ባሳየህ ቁጥር ብዙ ሰዎች አንተን ለመጉዳት መንገዶችን ያገኛሉ። በሕይወት ውስጥ በጣም ትልቁ ደስታ ሰዎች ማድረግ አትችልም ያሉህን ማድረግ ነው። በተናደድክ ጊዜ በፍጹም አትመልስ። ደስተኛ ስትሆን በፍጹም ቃል አትግባ። ስታዝን ውሳኔ አትወስን። መቼም ምቀኞችን አትጥላ። ቅናት ያደረባቸው አንተ ከእነሱ የተሻልክ እንደሆንክ ስለሚያስቡ ነው። ብስለት የሚመጣው ሰበብ ማድረጉን ስታቆምና ለውጦች ማድረግ ስትጀምር። ከአንተ ጋር መሆን የምትፈልግ ሴት ሁልጊዜ ሁለት ነገሮችን ትጠይቃለች። በመጀመሪያ ስለ ሕይወትህ፣ በሁለተኛ ስለ ስራህ። ስለ ራስህ ለሰዎች ማስረዳትን ስታቆምና የሚጠቅምህን ብቻ ስትሰራ ሕይወት በጣም ቀላል ትሆናለች። ፍቅር ያለ ተግባር፣ መተማመን ያለ ማረጋገጫ፣ ይቅርታ ያለ ለውጥ ባዶ ናቸው። ሁሉንም ነገር ምንም ሳትጠብቅ በጥሩ ልብና በንጹህ ሐሳብ ስታደርግ በጭራሽ አታዝንም። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁትና ስለ ፍቅርና ስለ ሰው ልጅ ባህሪ አስደሳች የሆኑ የሳይኮሎጂ እውነታዎችን ማወቅ ከፈለጋችሁ ሀሳባችሁን ከስር ባለ የ comment ቦታ ላይ አካፍሉ። ሌሎች አዳዲስ ቪዲዮዎችን እንድንሰራ ይረዳናል። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።